ከሀገረ ጀርመን ተነስቶ የዱር እንስሳትን ለመጎብኘት ወደ አፍሪካዊቷ ሀገር ቦትስዋና ያቀናው ቫላንቲን ጥቅጥቅ ባለው ጫካ ውስጥ ድንገት ሳይታሰብ ለብቻቸው የተተው የአንበሳ ደቦሎችን ይመለከትና ጠጋ ብሎ በጥንቃቄ ይቃርማቸው ጀመር። ከሶስቱ ሕፃናት አንበሶች ውስጥ ሁለቱ ሕይወታቸው አልፎ አንዷ በረሃብ ተዳክማ በተመለከተ ጊዜ በዚህ አይነት ሁኔታ ትቷት ለመሄድ ልቡ ስላላስቻለው ወደ ቤት ወስዶ አስታምሞ ለመንከባከብ ደፋር ውሳኔን ያሳልፋል። ከዚያም ይህን ውሳኔው ገቢራዊ ለማድረግ ለጓደኛ ያማክራል። ከዚያም በጥሩ ወዳጅነትና በአብሮነት ምቾቷን ጠብቆ ይዞ ካሳደጋት በኋላ ወደ ፓርኩ የመለሳት ቢሆንም ናፍቆትና ብቸኝነት ሲንጣት የከረመው አንበሳዋ ዳግም ሲገናኙ ያሳየችው ነገር በዙሪያው ለነበሩ ሰዎችና ዓለምን በሙሉ ጉድ ያስባለ ሆኖ ተገኝቷል። ይህንን ዓለም ጉድ ያስባለ ታሪክ የነገርናችሁ ከእናንተው ከውድ አድማጭ ተመልካቾቻችን ጋር ቆይታ የምናደርግ ይሆናል። በቅድሚያ ግን ለቤቱ አዲስ ከሆናችሁ ቻናሉን subscribe በማድረግና የደወል ምልክቷን በመጫን በየቀኑ የምንጭናቸውን አዝናኝና አስገራሚ ቪዲዮዎች መመልከት ትችላላችሁ። ወደ ዛሬው ቆይታችን አለፍን። ይህ የማይታመን ታሪክ የተከሰተው በአፍሪካዊቱ ሀገር ቦትስዋና ሲሆን በዚያ የሚገኝ አንድ የዱር አራዊት ጥብቅ ፓርክን ለመጎብኘት ከሩቅ ሀገር የመጡት ቫላንቲን ግሩነር የተባለ ወጣትና የቅርብ ጓደኛው ማይኮላ ጋርዝ በቦታው ላይ ተገኝተው ጉብኝታቸውን ጀምረዋል። ምናልባትም በጉዟቸው ላይ ሲሆኑ ሳይታሰብ የሚከሰትን አደጋ ለመከላከል በልዩ ሁኔታ የተሰራ መኪናቸውን በኮረኮንቹ መንገድ ላይ ያሽከረከሩና አጠራጣሪ እንቅስቃሴዎችንም በአንክሮት እየቃኙ ጉብኝታቸውን ሲያካሂዱ ድንገት ከረጅሙ ሳር ውስጥ የሚያቃስት የእንስሳት ድምፅ ሰምተው በቀስታ የሚያዘግመው መኪናቸውን ሞተር በማጥፋት ካቆሙት በኋላ ወዲያ ወርደው ድምፁን ወደ ሰሙበት ቦታ ቀኑ። መጀመሪያ ላይ ጥቃት የደረሰበት ድኩላ አሊያም አጋዘን ድምፅ መስሏቸው የነበረ ሲሆን ያለመሆኑን ሲያረጋግጡ ግን አካሄዳቸው አደገኛ ቢሆንም የተለየ ጥንቃቄ ለማድረግ እየሞከሩ ጥቅጥቅ ባለው ቁጥቋጦ ውስጥ የተወሰነ እንደተጓዙ ሁኔታ ካሰቡት በጣም የተለየ ሆኖ አገኙት። ሁለቱ ሰዎች ድምፁን ወደ ሰሙበት መቃረባቸውን ሲረዱ የተሻለ እይታ ለማግኘት ፈልገው በጥንቃቄ ዙሪያ ገባውን ሲቃኙ ባዩት ነገር ደንግጠው ሰውነታቸው እንደ በረዶ ሲቀዘቅዝ ይሰማቸዋል። የተመለከቱት ነገርም ሶስት የአንበሳ ግልገሎች ተደራርበው ተኝተው ሲሆን ይበልጥ ድንጋጤ ላይ የጣላቸው ግን ምናልባትም በቅርብ ርቀት ግልገሎቿን እየጠበቀች ያለች ግዙፍ እናት አንበሳ ትኖር ይሆን የሚል ፍርሃት ነበር። ቫለንቲን ግን ለመሸሽ ከማሰብ ይልቅ ፍርሃቱን ዋጥ አድርጎ ወደ ግልገሎቿ ጠጋ በማለት ሁኔታቸውን ባጤነ ጊዜም ያልጠበቀውን ነገር ነበር ያስተዋለው። ይኸውም ሁለቱ ግልገሎች ሞተው አንደኛዋ ብቻ የተዳከመ አይኖቿን ወዲያና ወዲህ እያወዛወዘች ከቫላንቲንና ከጓደኛው እርዳታ ለማግኘት የምትማጸን ትመስላለች። እነዚህ ግልገሎች ወላጅ አልባ የሆኑትና ይህን ስቃይ ያለ ኃጢአታቸው የሚያሳልፉት እናትና አባታቸው በሕገ ወጥ አዳኞች ስለሚሳደዱና ስለሚገደሉባቸው እንደሆነ የተረዳው ቫለንቲን ልቡ በጣም ተነክቶ እንባውን አፈሰሰ። ቀጥሎም ቀስ እያለ ሲጠጋ ትንሿ አንበሳ በጉጉት ራሷን አንስታ ድክም ባለ ሁኔታ ወደ እሱ ሮጣ ስትቀርበው ቫላንቲንም ሁኔታዋን ሲመረምረው እንስሳዋ እምነት እንደጣለችበት ስለተረዳ አንስቶ አቅፎና አገላብጦ ተመለከታት። ቀጥሎ ግን ምንም እንኳን ሐሳቡ የእብደት ቢመስልም ይቺን ደቦል አዳኝ የዱር እንስሳት ወደ ቤቱ ወስዶ ሊንከባከባት ፈለገ። ያን ማድረግ ካልቻለ ግን እዚህ ምንም አይነት እርዳታ በሌለበት በሳቫና ዱር ውስጥ መትረፍ እንደማትችል ተረድቶት ነበር። ቫለንቲንም ውጥኑን ቋጠረና ወደ ቤት ለመውሰድ እንደወሰነ ለማይክል ሲያሳውቀው ከተወሰነ ማቅማማት በኋላ ብዙም ባይጥመውም ጓደኛው ሐሳቡን ደገፈው። አስከትለውም ጓደኛሞቹ ለሞቱት ግልገሎች ትንሽ ጉድጓድ ቆፍረው ቀበሯቸውና በዚያ አሳዛኝ ሁኔታ ውስጥ የምትገኘውን በሕይወት የተረፈችውን ደቦል ለመውሰድ ቆራጥ ውሳኔን አሳለፉ። ቫለንቲንም ከተጫጫናት ጉዳት አገግማ ወደ ሙሉ አቅሟ እንድትመለስ የተቻለውን ሁሉ ለማድረግ ሲል ወደ ቤቱ ያመጣታል። ሕፃኗ አንበሳ በጣም ድካም ስለሚታይባትና ቫለንቲንም በፍጥነት ከማቀዝቀዣ ውስጥ የሰርዲን ጣሳ ወጣና ሊመግባት ቢሞክርም ለረጅም ጊዜ ሳትበላ ስለቆየች ፈቃደኛ አልሆነችለትም። ካልተመገበች በጣም ከባድ ችግር ውስጥ እንደምትወድቅ ስለተረዳና ለቀናት የተራበችውና አቅም ያጣችው በዚህ ምክንያት ስለነበር በፍጥነት እርምጃ መውሰድ ነበረበት። ስለዚህ አቅራቢያው ለሚገኝ የእንስሳት ሕክምና ማዕከል በመደወል ሁኔታውን ሲያስረዳ የእንስሳት ሐኪሙ ባልጠበቀው ነገር በመደናገጥ አንበሳዋን በአስቸኳይ እንዲያመጣለት አሳሰበው። ቫለንቲንም ጊዜ ሳያጠፋ አንበሳዋን ይዞ እየተጣደፈ መኪና ውስጥ ገባና ወደ እንስሳት ሕክምና ተቋሙ በመሄድ የሕክምና ቡድን አባላት የደቦሏን የጤና ችግር ለመፍታት የተቻላቸውን ሁሉ እንዲያደርጉ አጥብቆ ነገራቸው። ለቀናት ያክል ምግብ በአፏ ሳይዞር የቀረችው መሆኑን የተረዱት ሐኪሞችም በአካባቢው እንስሳት የሚያድኑ በአቋራጭ መበልጸግ የፈለጉ ህገወጥ መበራከታቸውንና በተለይም የዝሆን ጥርስ፣ የአንበሳና የነብርን ጨምሮ የአንዳንድ እንስሳትን ቆዳ በጥቁር ገበያ ለመቸብቸብ፣ ሌሎች ደግሞ ደስታን ለማግኘት ሽተው ለአደን እንደሚሰማሩና እንስሳቱን እንደሚጨርሷቸው ስለሚያውቁ ይህች ሕፃን አንበሳም ቤተሰቦቿ ያዳኞች ሰለባ ሆኖባት ነው ለዚህ የተዳረገችው ሲሉ ደመደሙ። ቀጥሎም የዚችን ምስኪን የዱር እንስሳት የጤና ችግር ለመቅረፍና ጥንካሬዋን ለመመለስ የሕክምና ቡድን አባላቱ ያለሰለሰ ጥረት አደረጉ። ሁኔታዋ ከተረጋጋ በኋላ ከቫለንቲን ጋር ወደ ቤት ለመመለስ የሚያስችላት አቅም ላይ እንደምትገኝ ሲናገሩ እሱም በእንክብካቤ ወደ ቤቱ ከመለሳት በኋላ ግን እዚያ በማታውቀው ዓለም ውስጥ በመሆኗ ሲበዛ በሁሉም ነገር ተጠራጣሪና ትንሽ ጩኸት እንኳን የሚያስፈራራት ነበረች። የሁኔታዋን ቫላንቲንን ይበልጥ እንዲያዝንላት ያደረገው ሲሆን የድንጋጤዋና ግራ መጋባቷ ትንሿ ፍጡር ምን ያክል ከባድ ጊዜ እንዳሳለፈች የሚያሳይ በመሆኑ ነው። ከጊዜ ወደ ጊዜ ግን የደቦሏ ሁኔታ በሁሉም ረገድ ግልጽ በሆነ መልኩ እየተሻለ የመጣ ሲሆን የመጀመሪያ የበዛ ጥንቁቅነቷና ፍራቻዋ ቀስ በቀስ እየለቀቃት መጥቶ ከቤቱና ከነዋሪዎቹ ጋር መላመድ ጀመረች። ተንከባካቢዋ ቫላንቲንም ከፍ እያለች ስትመጣና ክብደቷ ጨምሮ አካሏም ሲጠነክር የተለያዩ የመዝናኛ ዘዴዎችንና ጨዋታዎችን ሊያስተምራት ሙከራ አድርጓል። ሲልቨር የሚል ስም ካወጣላት በኋላም ደቦሏ ወደፊት በዱር ውስጥ ከዘር ማንዘሮቿ ጋር ተቀላቅላ ስትኖር የሚያስፈልጓት ክህሎቶችን ሊያስተምራት ሲል በመካከላቸው በጣም ጥሩ የሚባል መቀራረብና ትስስር እየተፈጠረ መጣና አንበሳና ቫላንቲን አንደኛቸው ሌላኛቸው የሕይወታቸው ዋና አካል ሆነው ቁጭ አሉ። ይሁን እንጂ እሱ አንበሳዋን ለዘላለም ከራሱ ጋር ማቆየት እንደማይችል ያውቅ ስለነበር ከወዲሁ ስጋት ገብቶታል። በቀጣዮቹ ጊዜያት አንበሳዋ እያደገችና አካሏ እየገዘፈ ሲሄድ የአካባቢውን ሕዝብ ያስጨንቅ ስለጀመር ቫለንቲንም ወደ ትውልድ ሀገሩ ጀርመን መመለስ ስለነበረበት እሱ ከሌለ ደግሞ ሲልቨርን ማንም ሊንከባከባት እንደማይችል ስላወቀ በአቅራቢያው ወደሚገኝ የዱር እንስሳት መጠለያ ለመውሰድና ለማስረከብ ይወስናል። ነገር ግን ከ2 ዓመታት በላይ አብረው ስላሳለፉ መለያየት ለሁለቱም በጣም ከባድ እንደሚሆንባቸው ግልጽ ቢሆንም እሱ የሰው ሀገር ሰው ነውና ከዚያ ውጭ ሌላ አማራጭ አልነበረውም። በቅድሚያ ሲልቨርን መለያየት ለማለማመድ ሲሞክር አንበሳዋ ያንን የተረዳች ስለመሰለው ቫለንቲን በጭንቀት እየተሰቃየ ሲሆን ወጣቱ አንበሳ ሲልቨር ከዚያ አዲስ አካባቢ ጋር መላመድ እንዳይከብዳትም ስጋት ሸብቦ ይዞታል። የፓርኩ ሰራተኞች ሲልቨርን ከወሰዱ በኋላ ምቾት እንዲሰማት ለማድረግ የተቻላቸውን ሁሉ ቢያደርጉም እሷ ግን ሕይወቷን የታደገው ምርጥ ወዳጇን ሳታየውና ሳትለፋው ውላ በማደሯ ፈጽሞ ደስተኛ አትመስልም። በአንድ ወቅት በሕይወቷ ውስጥ ያበራውን የግንኙነት ብልጭታ አሁን በድንገት የጠፋባት ሲልቨር ወዳ ሳይሆን በግዷ ከአዲሱ ዓለሟ ጋር ለመላመድ ታገለች። ነገር ግን ሊሰምርላት አልቻለም። ይሁንና ለአንድ ዓመት ያክል ባህሪዋ ብዙም ሳይቀያየርና ከመሰል ፍጥረቶቿ ጋርም ብዙም መገናኘትን ሳትፈልግ በማሳለፏ ጭንቀት ውስጥ ስለቆየች በጤንነቷ ላይ አሉታዊ ተጽዕኖ እያሳደረባት ይመጣል። ይቺ ወዳጇና ባለውለታዋ ስለተለየባት በናፍቆት የምትማቅቀውን አንበሲት ሰራተኞቹ በምን መልኩ ማገዝና እንዴት ማድረግ እንዳለባቸው ግራ ተጋብተው እያለ ብዙም ሳይቆይ ለቫላንቲን ሲልቨር ከሱ ከተለየች በኋላ እስካሁን ድረስ አዲሱን ሕይወቷን ለመላመድ መቸገሯን የሚገልጸውን ዜና ነገሩት። የሌላ ዓለም ፍጡር ጤና ያሳሰበው ቫለንቲንም በተቻለው ፍጥነት የጥበቃ ቦታውን ለመጎብኘትና ሁኔታዋን ለማየት ይወስንና በዚያ ቀን ወደ ቦትስዋና የሚያደርገውን በረራ ትኬት ቆርጦ ቦታ ያዘና ሰዓቱን ጠብቆ አውሮፕላን ማረፊያ ላይ ተገኘ። ረጅሙንና ከአውሮፓ ወደ አፍሪካ የሚደረገውን የአየር ላይ ጉዞ አገባዶ እግሩ የወዳጁን ሀገር መሬት እንደረገጠን በቀጥታ ወደ መጠለያው ነበር ያቀናው። እዚያም ሲደርስ ፈጠን ብሎ ሲልቨር የምትገኝበትን ቅጥር ግቢ ውስጥ ለመግባት ሲቃጣው ሰራተኞቹ ግን መቸኮል እንደሌለበትና ተረጋግቶ ሁኔታዋን ማጤንና ጥንቃቄ ማድረግ እንዳለበት ሊያሳምኑት ቢሞክሩም እሱ ግን ያንን ቸል ብሎ ናፋቂዋን አንበሳ ለማቀፍ ተጣደፈ። አሁን ላይ ትልቅ ሆናና አስፈሪውን የአንበሳ ቁመና የተላበሰችው ሲልቨር ወዳጇ ቫለንቲንን ስታገኘው ሕይወቷን የታደገላት ሰው መሆኑን አውቃ በእንኳን ደህና መጣ ፈንጠዚያ ትቀበለዋለች ወይስ ረስታውና የአውሬ ደመ ነፍሳዊ ባህሪዋ አይሎ ጥቃት ትሰነዝርበታለች የሚለው ማንም አያውቅም። ወደ በሩ ሲቃረብ አንዳንድ ጠባቂዎች አሁንም በድጋሚ ቫላንቲንን አደጋ ላይ እንዳይወድቅ በማሰብ አሁን እሷ የማታውቅህ የዱር አንበሳ ነችና ጥቃት ልትሰነዝርበት ትችላለች በማለት አስጠንቅቀውት ወደ ግቢው እንዳይገባ ቢዘክሩትም ቫለንቲን ግን በጀ ብሎ እነሱን ለማመን ፈቃደኛ አልሆነም ነበርና ፍላጎቱን ገፋበት። እሱም ቢሆን አንበሳዋ ሲለያዩ ከነበረችበት ፍጹም በተለየ አካላዊ ሁኔታ ውስጥ እንዳለች ቢያውቅም ዝም ብሎ በጎ በጎን ብቻ እያሰበ ወደ ሽቦው አጥር በደንብ ሲቀርብ ወዳጁ ሲልቨር አየችውና ወደ ፓርኩ አጥር እየሮጠች መጥታ ሽቦውን ስትቧጥጥ ቫለንቲንም በመጨረሻ በሩን ከፈተላት። ሁኔታውን በተደበላለቀ ስሜት ውስጥ ነው የሚከታተሉት ሰዎች ሁሉም ትንፋሻቸውን ዋጥ አድርገው ይዘው ቀጥሎ የሚሆነውን ነገር ለማየት ልባቸው ተንጠልጥሏል። አንበሳዋ ቫላንቲንን ከማጥቃት ይልቅ ባሉታዊ የሚጠብቁትን ሁሉ ግምታቸውን ፉርሽ አድርጋ ዘላ በማቀፍ በሞቀ ቡረቃና ፈንጠዝያ ተቀብላ እየላሰችው ደስታዋን ስትገልጽ እሱ አጸፋውን መለሰላትና ናፍቆታቸውን ተወጡ። ከተለያዩ ረጅም ጊዜ ቢሆናቸውም ወዲያው ስላወቀችው ሁኔታውን በጉጉት በመከታተል ላይ የነበሩትን ሰራተኞች በተፈጠረው ነገር እጅግ ተደንቀው መካከላቸው ደስታ ሆነ። ከዚያ ቀን ጀምሮ ቫለንቲን ወደ ፓርኩ አዘውትሮ በመሄድ ሲልቨርን የሚጠይቃት ሲሆን ምቾት እንዲሰማትና በፓርኩ ውስጥ ከሚገኙ መሰል እንስሳዎች ጋር እንድትቀላቀል ጥረት ማድረጉን ሲቀጥል ከአዲሱ አካባቢ ጋር መላመዷ አዝጋሚና ፈታኝ ቢሆንባትም የቫላንቲን ተደጋጋሚ ጉብኝትና እሱ ከጎኗ መሆን ግን ሂደቱን በእጅጉ አቅልሎላታል። እያንዳንዱ ጉብኝት ቀደም ሲል የመሰረቱት ጥልቅ ትስስር እንደገና ያነቃቃ ሲሆን ቫለንቲን ከሲልቨር ጋር ለረጅም ጊዜ ማሳለፉን ተከትሎ ከሱ አልፎ ከሌሎች አንበሶች ጋር እየተግባባ ሲመጣ ይህ ሁኔታ በሲልቨር ላይም አዎንታዊ ለውጦችን እንዳስከተለ ተመልክቷል። ይህም የፓርኩን ሰራተኞች አስደሰተና ቀስ በቀስ አንበሳዋ ከነሱ ጋርም ሆነ ከመሰል ፍጡሮቿ ጋር ለማቀራረብ ጥሩ ጅማሬ ሆኖላቸዋል። ቫለንቲንና ሲልቨር አሁን ጥሩ ጓደኛሞች ሆነው በመቀጠል በጋራ ስለሚያሳልፉ አንበሳዋ ደስታዋ ተመልሶላታል።
ሁለቱም የየቅል ፍጡራኖች ጥሩ ጓደኛና ቤተሰብ ሆነው ለዘላለም የሚቆዩ ይመስላል። ውድ ቤተሰቦቻችን፣ ሰውንና የጫካ ፍጡሩን እንዲያጣመረውን ውዴታ መተሳሰብና መግባባት እንዴት አገኛችሁት? እኛስ ከራሳችን ስሪት ከሆነው ከሰው ልጅ ጋር እንዴት በፍቅር መኖር አቃተን? ሐሳብ አስተያየታችሁን በአስተያየት መስጫ ላይ ያስቀምጡልን። የዛሬውን እዚህ ላይ አበቃን። ሰላም።